ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ተመልካቾቼ፣ ስፖርታዊ የዝውውር መረጃዎችን እኔ በረከት ይዤላችሁ ቀርቤያለሁ። ለቻናሌም አዲስ ከሆናችሁም ይህን ቻናል subscribe ማድረጋችሁን አትርሱ። በዛሬው ዕለት የማንቸስተር ዩናይትድ የተሰሙ የዝውውር መረጃዎችን የምንመለከት ይሆናል። አስቶን ቪላዎች እስከ ውድድር ዓመቱ መጨረሻ ድረስ በሚቆይ የውሰት ውል ራሽፎርድን ለማስፈረም ከጫፍ ደርሷል ሲል ዴቪድ ኦርንስታይን ዘግቦታል። እንዲሁም ፋብሪዚዮ ሮማኖም አስቶን ቪላ ራሽፎርድን ለማስፈረምም መቃረቡም ዘግቧል። ማርከስ ራሽፎርድ ወደ አስቶን ቪላ የሚያቀናም ይሆናል። ዝውውሩ አሁን ላይ የሚጠናቀቅም ይመስላል። እንዲሁም በአሁኑ ሰዓት በቤኔፊካና በማንቸስተር ዩናይትድ መካከል ለታይረል ማላሲያ ዝውውር ድርድር እየተካሄደ ነው። ማላሲያ በውሰት ውልም ቤኔፊካን ለመቀላቀል ተስማምቷል። እንዲሁም ሁለቱ ክለቦች የስምምነት ዝርዝሩን ለማጠናቀቅ በላቀ ንግግር ላይም ናቸው። እንዲሁም ማንቸስተር ዩናይትዶች የአርሰናሉን ወጣት ተከላካይ ስፍራ ተጫዋች ኤደን ሄቨንን በ4 ዓመት ኮንትራት ማስፈረማቸውንም አሳውቀዋል። የ18 ዓመቱ ተስፈኛ ተከላካይ ኤደን ሄቨን በአሰልጣኝ አሞሪም የመጀመሪያው ቡድን አካል በመሆን ስብስቡንም መቀላቀሉም ተገልጿል። ማንቸስተር ዩናይትድ ተጫዋቹን ለማስፈረም ለአርሰናል 1.5 ሚሊዮን ፓውንድ መክፈላቸውም ተነግሯል። ፈረንሳዊው አጥቂ የቶተንሃም ጥያቄን ውድቅ ካደረገ በኋላ ሌሎች አማራጮችንም እየተመለከተ ነው። የመግዛት አማራጮች የተካተቱበት የውሰት ውል ዋነኛው አማራጭ ሆኗል። በክለቡ የመቆየት ሌላም አማራጭ ነው። ማንቸስተር ዩናይትድም ቴልን ለማስፈረም ትኩረት አድርጓል። ማቲያስ ቴል ማንቸስተር ዩናይትድ ይፋዊ ጥያቄ እንዲያቀርብለት ፍላጎት አለው። ቴል ወደ ዩናይትድ ለመዘወር ክፍት ሲሆን ዩናይትድ ጥያቄውን ካላቀረበ በባየር ሙኒክ የሚቆይ ይሆናል። ነገር ግን ማቲያስ ቴል ወደ ማንቸስተር ዩናይትድ የመዘዋወር ፍላጎት እንዳለው ከወዲሁ እየተነገረ ይገኛል። ሩበን አሞሪም ለማንቸስተር ዩናይትድ ቦርድ አሌሃንድሮ ጋርናቾን ማቆየት እንደሚፈልጉ ተናግሯል። አሰልጣኝ ስለ ጋርናቾ ያለውን አመለካከት አሁን ላይ ሙሉ በሙሉ ተቀይሯል። እሱ ጋርናቾን ለማቆየት ክፍት መሆኑ ለቦርዱ አረጋግጦላቸዋል። አሁን ጋርናቾ በዩናይትድ ቤት የመቆየት እድሉ እጅጉን ከፍተኛ ነው ሲል ፋብሪዚዮ ሮማኖም ዘግቦታል። ፓትሪክ ዶርጉም በማንቸስተር ዩናይትድ በዚህ ሰዓት ላይ የሕክምና ምርመራውን እያደረገ የሚገኝ ሲሆን ከጥቂት ሰዓት ውስጥ በኋላ የሕክምና ምርመራውን የሚያጠናቅቅ ይሆናል። ተጫዋቹም ለ5 ዓመት የሚቆይ ኮንትራት ሲሆን የሚፈራረመው ሊቼም ከዝውውሩ 30 ሚሊዮን እና እየታየ የሚጨመር 5 ሚሊዮን የሚያገኙ ይሆናል። እንደ ዴቪድ ኦርንስታይን ዘገባ ከሆነ ማንቸስተር ዩናይትዶች በክረምቱ የዝውውር መስኮት የመጀመሪያ ዋነኛ ስራቸው ኩዌንዶን ማስፈረም እንደሆነ ይታወቃል። ሆኖም ታማኝነታቸው እምብዛም ቢሆኑም ከፖርቹጋል የሚወጡ አንዳንድ መረጃዎች እንዲህ ይላሉ። ማንቸስተር ዩናይትዶች ኩዌንዶን በ40 ሚሊዮን ዩሮ ለማስፈረም ከስፖርቲንግ ሊዝበን ጋር በቃል ደረጃ ከስምምነት እንደደረሰና ዝውውሩ 100% የተረጋገጠ እንደሆነ እንዲሁም ተጫዋቹ በሩበን አሞሪም ስር በድጋሚ መስራት ስለሚፈልግ የግል ጥቅማ ጥቅሞች ችግር እንደማይሆኑበትም እየተዘገበ ይገኛል። አንዳንድ የማንቸስተር ዩናይትድ የዝውውር መረጃዎችን አነሳውላችሁ። በሌላ የዝውውር መረጃዎች የምንመጣ ይሆናል። ቸር ቆዩልን።